ትቼ
ከእንግዲህ አትመጪኝ ናፍቆቴ፣ ሳገኝሽ ነው እንጂ ደስታዬ፣ ሳጣሽ ይከፋኛል ሕይወቴ። ልንገርሽ በፍቅር ሌላ ሰው በእውነቱ የለኝም የማምነው፣ ስለምወድሽ ነው ከልቤ። ልንገርሽ ላንቺ የምጨነቀው ስትለይኝ ካጠገቤ ሳጣሽ ከጎኔ ስትርቂ የምታስጨንቂኝ።
Welcome everybody። ሰላም፣ እንዴት ናችሁ? ይወድሻል።
እንዲህ የምሆነው ወድጄሽ እኮ ነው።
አንዳንድ እንዲህ ፈታ ብሎ ማውራት ጥሩ ነው። ምንድን ነው የምትሉት? ፈታ ነው አይደለ? ፈታ። ሰላም ናችሁ ወይ? እንዴት ናችሁ? ብዙም I mean like ሰላም ሰላም ፈላጊ ነን እኛ፣ ሰላም ፈላጊ፣ ጦርነትን የማንደግፍ ህዝብ ነኝ እኔ። ከዛ የመጣሁኝ ጦርነት ለማንም አልጠቀመም። Especially የርስት ማስመለሻ ጦርነት ለማንም እንደማይበጅ ስለማቅ። Akkam nagaa fayyaa jirtanii? Welcome everybody። የርስት ማስመለሻ ጦርነት ለማንም እንደማይበጅ ስለማቅ ጦርነትን አልደግፍም። I will never support war. I will never ever support war። እናንተ የምትደግፉት ሂዱበት ነው ምላችሁ፣ ግን በኋላ ላይ ይሄ ከየት ተነስቶ ይሄ ጦርነት ከየት ተነስቶ ወዴት እንደሚሄድ እያየን ስለሆነ I'm not going to support this war. I will never ever support war on civilian. እና እንደ አንድ ወጣት፣ እንደ አንድ የኦሮሞ ልጅ፣ by the way ኦሮሞ የምለውን መጀመሪያ ከሁሉም በፊት ኦሮሞ መሆኔን እወቁ። That is አለ አይደል? ከሁሉም በፊት ኦሮሞ ነኝ። ከዛ በኋላ ነው የሚቀጥለው ጨዋታው። እንደዛ ነኝ። እኔ ዘር አለኝ ካልኩ፣ አንተ ዘር የለኝም ካልከኝ፣ እኔ ዘር አለኝ ካልኩ respect አድርግልኝ። ዘር አልባ ነህ እንደኔ አትበለኝ። ይሄ እኮ ነው። እንደኔ ዘር አልባ ሁን አትበለኝ። እኔ ኦሮሞ ነኝ ካልኩ አለቀ። ምንም ያጨቃጨቀን ነገር የለም። ዘር የለኝም ካልከኝ እተዋሃለሁ። ምክንያቱም እንደኔ ዘር አልባ ሁን አትበለኝ። ይሄ እኮ ነው። በጣም ቀላል እኮ ነው my friend። እኔ ኦሮሞ ነኝ፣ ዘሬን አውቃለሁ፣ አባቴን አውቃለሁ፣ ዘር አለኝ። አይ ዘር የለህም ኢትዮጵያዊ ነህ እንዴ? ኢትዮጵያ ዘር ናት ወይስ ሀገር ናት? እሱስ እስኪ እቺን ንገሩኝ። አይ የዘር እንትን የለኝም የአራዳ ልጅ ነኝ። ኧረ እኔ ዘር አለኝ። እኔ ኦሮሞ ነኝ። ዘር የለኝም ከምትል አባቴን አላቅም እብትል ቀላል ነው። እንደዛ ነው የምልህ። ዘር የለኝም ካልከኝ አይ ዘር የለኝም አትበል፣ አባቴን አላቅም በል እልሃለሁ። ጨዋታው እዛ ጋ እኮ ነው። እኔ ዘር አለኝ፣ እኔ ኦሮሞ ነኝ። አንተ ግን ዘር የለኝም ካልከኝ ዘር አልባ ከሆንክ ያው አባቴ የለኝ አባቴን አላቅም ብትል ቀላል ነው። ያኔ ጨዋታው ነው ጭውቴው ምናምን የሚሉት የአራዳ ልጆች ነው የሚሉት። የአራዳ ልጆች ዘር የለውም ይለኛል። እኔ እንግዲህ አባቴን አላቅም እብትል እቀበልሃለሁ። Instead of ዘር፣ እኔ ዘር አለኝ፣ respect፣ አለቀ። እና ሌላ friendly ምክር፣ እኔ የአብይን ጦርነት አልደግፍም። የአብይን ጦርነት አልደግፍም። አብይ የትግራይን ህዝብ በቦምብ የሚደበድበውን አልደግፍም። ወያኔን መያዝ ከፈለገ አዲስ አበባ ሲመላለሱ ነበር። አዲስ አበባ ነበሩ እነ ደብረ ጽዮን፣ እነ እንትና፣ እነ አቦዮች፣ እነ እንትን ማለት ነው። እና ከተያዙ ወይ ሁሉም አንድ ላይ ይያዛሉ። ያኔ ለምን አልያዘም ነው። 27 ዓመት አብረው ይሄንን እያንጠላ አረጉብን። ይሄ አይደለ አገር ቤት ያለው ምንድን ነው ይሄ ነገር ሙሉውን ማለት ነው። እንዲህ አሁን እዚህ ላይ የሚያንጠለጥሉት የሚባለው ማለት ነው። ለነገሩ እኔ በአብይ ጥይት ከመቆላት፣ እኔ የአብይ ጥይት ከሚቆላኝ ይሄ ቢንጠለጠልብኝ ይሻላል። ልድንም ችላለሁ። ጨዋታው ገባ። በጥይት እየቆላን እኮ ነው ሰውየው። ሰውየው በጥይት እየቆላን፣ እኔ የምሬን ነው የምልህ። እኔ በጥይት ከምመታ ይሄ ቢንጠለጠልብኝ ይሻላል። ጨዋታ ወይ ትድናለህ ወይ አድንም፣ ነፍስ አይወጣማ እዛ ላይ ነው። ከሁለቱ አንድ ነው። ጨዋታው ከእንትንም ሊሆን ይችላል ምናምን የሚሉ እንትን አንዳንድ እንትኖች አሉ። ምንም ችግር የለው። የአብይ በጥይት ከሚቆላኝ ውሃ ቢንጠለጠልብኝ ይሻላል። እዛ ይሄ ማለት ነው። እኔ ስሙን ራሱ ረስቸዋለሁ። So እና አብይ ለጥቅሙ፣ ለ power ኡ፣ ለንግስናው ነው ጨዋታው። አማራ ንቃ ነው የምልህ እዚህ ላይ። አንድ አማራ እንዲሞት አንፈልግም እኛ። ሰውየው እባብ ነው። አማራም እንዲሞት አንፈልግም። ወንድሞቻችን ናቸው። ትግራይም እንዲሞት አንፈልግም። ጉራጌም እንዲሞት አንፈልግም። ኦሮሞ እንዲሞት አንፈልግም። ሶማሌ እንዲሞት አንፈልግም። ሙሉ ብሔር ብሔረሰቦች እንዲሞቱ አንፈልግም። እና ሰውየው ቁማር አለ አይደለ? Gamble፣ ቁማር ተጫውተን እየነገሩን እኮ ነው። እነ ሽመልስ አብዲሳ አትመኑ እነዚህ ሰዎች። ይሄ ምናምን ነገር ገዱ አንዳርጋቸው under ምናምን ነገር፣ under ምናምን ነገር፣ ሁሉም ሌቦች ናቸው። 27 years ሲገሉን ይሄንን ሲያንጠለጥሉብን የነበሩ ናቸው። ህዝቡ ላይ ይሄንን ሲያንጠለጥሉ የነበሩ ናቸው። ለዚህ ነው አትመኑ እምላችሁ እነዚህ ሰዎች። እኔ ለዚህ ነው ጦርነቱን ማልደግፈው። አቶ ታማኝ በየነ የአማራው አክቲቪስት ወንድማችን፣ ይሄ ጦርነት መስሎ እንዳይሆን፣ maybe ቂም ሊኖር ይችላል። I know በወያኔ ቂም ይዘሃል። ነገር ግን ዛሬ በትግራይ ህዝብ ላይ የሚወረወሩ ቦምቦች ለነገ ለ100 ዓመት እንትን ሆኖ ይቀጥላል። ስለዚህ ይሄንን ጦርነት አንደግፍም የምንለው ለዛ ነው። ወያኔን አብረን ተቃውመናል ብዙ ዓመት። ነገር ግን ያኔም የትግራይን ህዝብ ደብድቡ አላልንም እና አብይም ራሱ ኢህአዲግ ነበር። ለ27 ዓመት እነሱ ነው ያሳደጉት። ይሄንን የሚክደኝ ሰው አለ? የእነሱ አንዳንድ የሬዲዮ ተሸካሚ ነበር በኢትዮ ኤርትራ war። ከዛ በኋላ ሰላይ ነበር። በቦሌ International Airport ስንቱን አስይዘዋል፣ ስንቱን አስገድለዋል። በየሀገሩ በየምኑ ፊንፊኔ ውስጥ ስንቱን አስገድለዋል። ጅማ ውስጥ በየእንትኑ ሰላይ አልነበረም አብይ አይደለም ወይ? ለምንድን ነው አንዱን clean አርጋችሁ አንዱን? እኔ ወያኔ አላጠፋም አላልኩህም።
ሁሉም አንድ ላይ ነው ይሄን ሁላ ያደረጉት እያልኩ ነው my friend። ዛሬ በ emotional ተነስተን በለው ምን አድርገው ጨዋታው ገብቶናል። ርስት መልሳለው my friend፣ ነገ ካንተ ሰማለሁ። ይሄ የአብይና የዳንኤል ክብረት ዳቆን ያ ትብታብ ሰውዬ፣ ለነገሩ አብይ እንደዛ አይነት ደብተራ ገና ስለ ፖለቲካ ከ church ወደ ፖለቲካ እንደዛ አይነቱ አጠገቡ ላይ ሆኖ አገሩ እንዴት ሰላም ያገኛል? የሙስሊም ምግብ ቤት በዛ፣ የሙስሊም ሻይ ቤት በዛ፣ የሙስሊም ሱቆች በዙ ከሚል ሰውዬ ሜዲያ ላይ ወጥቶ መለስ ዜናዊ ቢሆን ዛሬ እንደዛ አይነቱን አማካሪውን አያደርገውም ነበር። I'm 100% sure። የሙስሊም ምግብ ቤት በዛብን የሚል ዳንኤል ክብረት መለስ ዜናዊ የሱን እንትን አያደርግም ነበር። ገባ? I'm 100% sure አያደርግም ነበር ምንም ቢሆን። እና ይሄንን ጦርነት ነገ you regret። አብይ በቦምብ ሊደበድብ ይችላል፣ ህዝቡን ሊገል ይችላል። ነገር ግን ርስት የት ነው የሚል again ሌላ ጥያቄ ይቀርበዋል ማለት ነው። ርስቱን አልተመለሰም። የርስት ጦርነት ርስቱ ብናስብ ብናስተውል ይሻላል የሚል እንትን አለኝ። የማንንም ሰው ሞት አንፈልግም። የማንንም አንድ አማራ እንዲሞት አልፈልግም። እኔ አንድ ትግራይ እንዲሞት አልፈልግም። ሰው ልጅ ግን criminal ኦች፣ ነፍሰ ገዳዮች እንዲያዙ ፈልጋለሁ። Anyone criminals በአሜሪካን ሀገርም በዓለም አቀፍ ደረጃ ነፍሰ ገዳይም ሆነ ጥፋተኞች ለህግ ይቀርባሉ። ነገር ግን ህዝብ ላይ ዛሬ በ military air strike ህዝብን መደብደብ ማለት ነገ ይቆጫቸዋል። ጦርነት ቀላል ነገር አይደለም። 3 ቀን ሰጥቻለሁ፣ አንድ ቀን ሰጥቻለሁ፣ 4 ቀን ሰጥቻለሁ እያለ እዚህ ላይ ያወራል። አሻግሬ፣ do not support ይሄንን ጦር እልሃለሁ። Never ever support። ይሄ ምክሬ ነው። ዛሬ ታማኝ በየነ ይሄንን ጦርነት support አደርጋለሁ፣ የኢትዮጵያን military force ን support አደርጋለሁ ብሎ መጥቶ እዚህ እንትን ላይ እንትን ሲል በጣም ነው ግራ የገባኝ የነበረው ማለት ነው። በጣም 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 ነው ግራ የገባኝ። ሰብሪና ገዛሊ እዚህ ላይ አያሃለሁ። ከዚህ ነው ማባርር። ቆይ፣ ይሄ የስድብ እንትን አይደለም። አሉ የአራዳ ልጆች የሚሳደቡ፣ እዛ ሂዱ ብያቸዋለሁ። ብዙ ጊዜ ነግሬያለሁ። ይሄ የስድብ እንትን አይደለም። ምንም አያደርግልህም። ሰብሪና ገዛሊ፣ I'm watching you here። እዚህ ኮምፒውተሬ ያሳየኛል። Block ነው ማድረግ። ውጣ ከዚህ እከክ። So ለዚህ ነው ምላችሁ ይሄ ጦርነት you regret tomorrow። ወልቃይት አልተመለሰችም ብላችሁ ነገ ብዙ ነገር እንደሚኮን እኔ አውቃለሁ። አትቸኩሉብኝ። Just listen it። እና ለዚህ ነው ከዚህ ጦርነት ውጡ ብዬ ነው እኔ እንትን ምለው። We don't need war። እኔ እድሜ ልኬን ጦርነት ሀገር ነበረች። እኔ ራሴን ካወቅኩኝ ያ ሀገር በቆሎ እየለመነች ከ Western በአሜሪካ ስንዴና በቆሎ ኢትዮጵያ ታላቅ ነበረች፣ ወደ ታላቅ እንመለሳለን። እስኪ ንገረኝ፣ የቷ ኢትዮጵያ ናት ታላቅ የነበረችው ከዚህ በፊት ባክህ? ረሃብ 77፣ 78፣ 79 እንዲህ እነ ጂሚ ካርተር እነ ማዘር ትሬዛ እዚህ YouTube ላይ አለው። Back 1977፣ 1985 ከሬገን፣ ዶናልድ ሬገን ፕሬዝዳንት ለምና ማዘር ትሬዛ ለኢትዮጵያ፣ በዛ ጊዜ አልተወለድንም እኛ፣ አልተወለድኩም። በ YouTube ላይ ማዘር ትሬዛ ከዶናልድ ሬገን ለምና በቆሎ ለኢትዮጵያ ስትሰጥ እኔ ሳልወለድ ነበር። ለምንድን ነው በውሸት ታሪክ ይሄ በእንትን ኢትዮጵያ እንዲኮ ታላቅ ነበረች? የት ነበረች? የት ነው ታላቅ የነበረችው ኢትዮጵያ እንዴ? እስኪ ንገረኝ። የ3000 ዓመት ታሪክ ይለኛል መልሶ እዚህ ጋር። ምን አይነት የ3000 ዓመት እንዴ? እኔ እኮ ራሴን እስከ በኃይለ ሥላሴ ጊዜ ሰው አልረገፈም? በረሃብ አልረገፈም ወይ? በደርግ ጊዜ በረሃብ አይደለ? ዛሬ በረሃብ እየረገፈ አይደለ እንዴ? እየለመነ ቀረርቶ፣ እየለመነ ቀረርቶ። ኢትዮጵያና ኢትዮጵያ ልክ እኮ በቃ እንደ ኢትዮጵያ እስኪ ንገረኝ፣ የቱ ጋ ነው ኢትዮጵያ? እዛ ወይ ከተማ ላይ ትንሽ ዲስኮ የሚጨፍሩና እንትን መሀል ከተማ ላይ ሸረተንና እንትን ልትነግረኝ ነው እንዴ? እንዴት አሰብክ ታዲያ? ሌሎች ኢትዮጵያ ያቺ አዲስ አበባ እዛ ፊንፊኔ ብቻ ናት? እዛ ከተማ ያቺ downtown ናት፣ ፒያሳ area ኢትዮጵያ ያቺ ናት ወይ? የኑን ኢትዮጵያ ነው የምትነግረኝ አንተ? ኢትዮጵያ በልጽጋ የ3000 ዓመት ታሪክ የታሪክ ምን አርገን እንትን መልሰን ጣሊያን እንዲህ አርጎ ጣሊያን ኤርትራን አልገዛም ወይ? ኤርትራ ለጣሊያን አልተሸጠም ወይ? ጅቡቲ ለፈረንሳይ አልተሸጠም ወይ? ምኑን ነው ወደዚህ ወደዛ የምትከናንበው? እኔ በተረት ተረት ያደግኩኝ መሰለ እንዴ? እኔ እኮ መጽሐፍ አንብቤ እኮ ነው። እኔ I'm student እኮ፣ ዩኒቨርሲቲን graduate ያደረግኩት አንብቤ ነው እንጂ በተረት ተረት አላደግኩም። እንዴት እቀበልሃለሁ አንተን? ኢትዮጵያ የእንትን ታሪክ አላት የምን የቱን ነው ንገረኝ እስኪ my friend፣ የቱ ኢትዮጵያ ነው እስኪ የ3000 ዓመት ታሪክ ብለህ እዚህ እንትን የምትለው? እስከ ዛሬ ረሃብተኛ አይደል እንዴ? እኔ ሳልወለድ ነበር በቀደም YouTube ላይ ያየኋት ማዘር ትሬዛ ሮናልድ ሬገን ኢትዮጵያ እንዲህ ተርበዋል ብላ ስትለምነው፣ ማዘር ትሬዛ ኢንዲያዋ ሰውይታ ማለት ነው። ኮፕቲክ ነው ካቶሊክ። ለምን YouTube እንዴት ህዝቡ ሲረግፍ እንደነበረ ዛሬም the same thing ነው ወይስ ከዚህ የሄደው ምናምን ነገር እዛ አንድ ሳምንት ሆቴል ይይዛል። ከ Europe የመጣ ከምን የመጣ እዛ እንትን ምናምን ነገር ካድሬና እንትኑ ኢትዮጵያ ያቺ እዛችው ያለችው ነው። ለአብይ እዛው ቤተ መንግስት ነው ኢትዮጵያ የሚመስለው። እና ምንድን ነው ምን ፓርክ ምናምን ብሎ ይሄ እንትን ኢትዮጵያ ያቺ ብቻ ናት። ቤተ መንግስቱ ተቀየረ፣ ምኑ ምኑ ቀለም ተቀባ፣ ምን ድንጋይ ተቀየረ፣ ያቺ ብቻ ናት ኢትዮጵያ ለእናንተ። እኛ ይሄንን አይደለም የምናስበው፣ በጭንቅላት ነው የምናስበው። ቀለም የተቀባ ድንጋይ አይደለም። ዛሬ ጎጃም፣ ጎንደር ላይ፣ ሌላ ኦሮሚያ ክልል ላይ ወይ ሌላ ብዙ ብሔር ብሔረሰቦች ጫማ ያላደረገ ቁርሱን በልቶ ምሳው መድገም የማይችል ህዝብ ነው ያሉት። ለእናንተ ኢትዮጵያ ያቺ ብልጭልጭ መብራት ሲጠፋ ጄኔሬተር ቱር ብሎ ተነስቶ ያቺ ድርግም ብልጭ መብራታ ነው ወደ ሂልተን፣ ወደ ሸረተን፣ ወደ ሜክሲኮ ወይ ደግሞ ወደ ለገሃር ወደ እንትን ስታዲየሙ ጋር ነው ለእናንተ ኢትዮጵያ። በውሸት የተፈጠረች empire ድሮንም ኢትዮጵያ እስኪ የት ነው መቼ ነው ይሄ ኢትዮጵያ ስም የተሰየመው? ንገሩኝ እስኪ። እኔ እኮ I'm not a kid, I'm not high school dropout, I'm not college dropout, man። የተማርነው ነው። ትክክለኛ ታሪክ ነው።
ጅቡቲ አልተሸጠችም ወይ ለፈረንሳይ? ማን ነው የሸጠው ብለህ ማን ነው የሸጠው ለፈረንሳይ? ኤርትራ አልተሸጠችም ወይ ለጣሊያን? ጣሊያን አልገዛም ወይ? ኢትዮጵያ አልተገዛችም የምትሉኝ ድሮ ኤርትራ ኢትዮጵያ ውስጥ አልነበረችም? በጣሊያን ጊዜ ነው independent የወጣችው ተገንጥላ። ጣሊያን ስንት ዓመት ነው የሰፈረባት ኢትዮጵያ? ኢትዮጵያ አልተገዛችም ይለኛል። ጣሊያን 5 ዓመት በላይ ቀጥቅጦ ሰርቆ ምን ብሎ አይደለ የሄደው ከዛ ሀገር? ለምንድን ነው ወደዚህ ወደዛ ይሄን የደብተራ ልቃቂታ ምንትን እኔ ጆሮዬን እንትን ልታደርግ የምትፈልገው? መጽሐፍ እከፍትልሃለሁ። መጽሐፍ ክፈትና let's discuss። እየነገርኩ ነው። ኢትዮጵያ ኤርትራ በጣሊያን አልተገዛችም ወይ? ያኔ ኤርትራ ኢትዮጵያ ስር አልነበር? ኃይለ ሥላሴ 5 ዓመት ከጣሊያን ሮጦ አይደለ እንዴ እንግላንድ የገባው? 5 ዓመት ተደብቆ አንተ ጀግናዬ ነው የምትለው። አድዋ ላይ ማን ነው የተዋጋው? ሲፈልጉ አንድ ነጭ ፈረስ ነው የተዋጋው። ምንድን ነው የሚሉት? ተረት ተረት፣ የደብተራ ተረት ተረት። ጊዮርጊስ ይሁን ምን ይሁን ሄዶ ተዋጋ። የኦሮሞዎች ፈረስ እኮ ነው። እንዴት ነው እንዲህ አይነት ተረት ተረት የምትነግረኝ? አድዋ ላይ እንትን ውጣ ምን እንትን ይዞ ማርያም ስለ ማርያም ስለ ማርያም አለ ብሎ አንዱም ይዘፍንብናል። ይህ አዝማሪ እንዴት ነው እንዲህ አይነት ነገር የሚሆነው? እንዴት ነው እንዲህ አይነት ተረት ተረት የምትነግረኝ? My friend፣ አንድ ነጭ ፈረስ ነው የተዋጋ። ማን ነው የሚሰማ እንዲህ አይነት ተረት ተረት ከአሁን በኋላ አባቴ? አንድ ነጭ የኦሮሞ ፈረስ አይሉም እኮ፣ ኦሮሞዎች ናቸው የተዋጋው አይሉም፣ ሰምታ አይሉም፣ የሸዋ ፈረስ ይላሉ። Look፣ በጣም እሳት የበላው ውሃ እንዲህ ቀቅዬ የበላሁት ነኝ። The ቁቤ generation እሳት እሳት ይህንን እንዲህ እንትን ልታደርገው አትችልም my friend። እውነቱን እኔ ከሰው ሞት ሰው እንዲሞት አንፈልግም። That's it። ሰው እንዲሞት አንፈልግም። የውሸት ተረት ተረት ሰው እንዲሞት አንፈልግም። ጥላቻም አንፈልግም። I don't need hate. By the way እኔ ጓደኞች ነበሩኝ። ያኔ ወያኔ በ sniper ቄሮን ሲገል በነበረበት ጊዜ ማለት ነው። ወያኔ እንደዛ በ sniper ሲገለን እየነገርኩ ነው። ስማ፣ የወያኔ supporter ኦች አሉ። ምክንያቱም በፖለቲካ ነው። እኔ በጣም ወያኔን በጣም እቃወም ነበር አሉ። እንዳንተ ተደብቆ ገላሃለሁ አላለኝም። አሁን እዚህ ላይ የምጽፈው ተደብቆ ማለት ነው። Face to face ምን ፖለቲካ ፖለቲካ religion ምን ምን አንድ ላይ አጠራቅመ ስማ፣ ፖለቲካ ነው። በፖለቲካ ከኔ ጋር ስላልተግባባ ብቻ እኔ እገልሃለሁ ልትለኝ አትችልም። ፈሳም ነህ፣ ልትገለኝ አትችልም። አንተ ፈስ ፈስ ነህ። የሚገል ሰው ገላለሁ ብሎ ምናምን ነገር ስሙን ይሄ ራሱ criminal ነው። ሰውን ሰው ዝንብ መግደል አትችልም። እንዴት ገልሃለሁ ትለኛል? What did I do? እኔ አይ ፖለቲካህን አልቀበልም ምናምን ስላልኩ ነው እንዴ ገላለሁ የምትለኝ? My friend, for what? ወይ ቡና ምናምን ነገር ልትጋብዘኝ ትችላለህ ከተገናኘን። እንደማትገለኝ አውቃለሁ፣ እንደምትዋሻ አውቃለሁ። ፖለቲካዬን አልተቀበልክም ብዬ በዚች እንትን ላይ አልገልህም እኔ አልልም። ደግሞ ከምን ተነስተህ እንዲህ እንደምታስቡ ሁላችሁም ባትሆኑ አንዳንዶቹ ትገርሙኛላችሁ። እና የሚዋጋው ጊዮርጊስ ፈረስም የለም።
እንትንን ማለት ነው። ነጭ ፈረስ ነው የተዋጋው፣ ምን ነው የተዋጋው ምናምን፣ ይሄ እንዲህ አይነት ተረት ተረት። ፈረሶች ነበሩ። አዎ፣ የኦሮሞ ፈረሶች ነው አድዋ ላይ ትግራዮች አድዋ ላይ የገጠሙት ሙሉ ብሔር ብሔረሰብ ነው ልበላችሁ እስኪ። እዛ ላይ የነበሩ ሙሉ የኦሮሞ ጄኔራሎች ነበሩ በዛ ጊዜ። ኃይለ ሥላሴ ከኢትዮጵያ ሮጦ ኢንግላንድ 5 ዓመት ተደብቆ ሲመጣ፣ ተደብቆ እነ ጃገማ ኬሎ ነበር የተዋጉት ጣሊያንን። ነገር ግን ኦሮሞዎች ናቸው አይሉም። የሸዋ ፈረስ ነው። ተመልከት፣ የሸዋ ፈረስ ነው። ኦሮሞዎች ናቸው ወይ ትግሬዎች ናቸው ወይ ሌሎች ወይ ሌሎች አይሉ። ለዚህ ነው የሸዋ ፈረስ የሚባል ነገር የለም። የሸዋ ኦሮሞዎች ናቸው። ሙሉ ኦሮሚያ ውስጥ ያሉት ኦሮሞዎች ናቸው። ሙሉ ብሔር ብሔረሰቦች ናቸው። እና እኔ ዘር አለኝ። በጣም እኔ ኦሮሞ ነኝ። ዘር የለህም ልትለኝ አትችልም። ምክንያቱም ዘር የለኝም ከምትል አባቴን አላቅም ምናምን ብትል ቀላል ነገር ይሆናል ብዬ አስባለሁ። Which is very easy, so we don't have to አንተም ቀላል ይሆንልሃል ማለቴ ነው። So ይሄ ነው ያለው። ሌላ ምለው ነገር ካለ፣ I will never support this ጦርነት። እኔ በጦርነት ማምን ሰው አይደለሁም። ጦርነት is not good ነው ምለው ሁሌም። በጦርነት solution አይመጣም፣ አገሪቷ ነው የምትፈርሰው ነው ምለው። ይሄ ጦርነት የርስት መመለስ ጦርነት የትም አያደርሳችሁም። ነገ ርስት የሚባል ወፍ የለም ካላችሁ አብይ ተመልሳችሁ አሁንም ሌላ ጩኸት አንችልም። It's not good for you. I'm just saying. I can see it. አብይ እየሸወዳችሁ ነው። በዛውም ርስት እንመልሳለን ምናምን ነገር ብሎ የአማራን ሕዝብ እያስገደለ ያለው፣ እያስጨፈጨፈ ያለው። That's why we don't need አንተ እዛ ሄደህ እንድትሞት አንፈልግ። አብይ መውረድ አለበት። አብይ ስመኝን የገደለ ነው። አብይ ጄኔራል ማን ነው እሱ ባህር ዳር ውስጥ የገደለው ነው፣ ገሏል። አብይ ብዙ ሰዎች ሀጫሉን ገሏል። አብይ snake ነው፣ ጥሩ ሰው አይደለም ነው ምል ያለው። ለማንም አይሆንም። አብይ my friend it's not። አብይ ለማንም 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 አይበጅም፣ ለማንም አይበጅም። አብይ ለንግስናው ለእንትኑ ነው ነው ምል ያለው። እና ከዚህ በላይ ምንም ማወራው ነገር የለኝም። ጨርሻለሁ። ጦርነትን I will never support war against Tigray people. ለታሪክ እናስቀምጣለን። ታማኝ በየነ፣ ዛሬ አንተ I know ወያኔ ላይ ቂም ይዘሃል። I know ቂም ይዘሃል፣ ግን የትግራይ ህዝብ እንዲመቱ አንፈልግም እኛ። አንድ ሰው እንዲሞት አንፈልግም እኛ። ይሄ እኔ እንዲህ ነው ምለው። በቃ እኔ this is me። አንድ ሰው እንዲሞት አንፈልግ። ሰው፣ እናት፣ ልጆች፣ ህጻናቶች እንዲሞቱ አንፈልግ። ወያኔ ለፍርድ ይቅረብ ከተባለ አብይም፣ ደብረ ጽዮንም፣ ሽመልስም፣ ለማም፣ ገዱም፣ ምኑም ምኑን ሽመልስም ሁሉም አንድ ላይ ይቅረቡልን ለፍርድ። ICC criminal ሁሉም እንደዛ ነው ምለው። አብዱ እድሪስ ምናምን ነገር እዚህ ጋር አያሃለሁ። ውጣ ከዚህ እከካ ውጣ። አያሃለሁ እዚህ ጋር። እና ሰላም ደሩልኝ። Don't stress yourself, man. ፖለቲካ is garbage all the time. I'm telling you. ፖለቲካ ወደ personal አትውሰዱ። ፖለቲካና እምነት አንድ ላይ አትቀላቅሉ። ፈታ በሉ። Life is too short. Be nice, just be nice, I'm telling you.
ከጎኔ ስትርቂ የምታስጨንቂ የኔ ናፍቆት ለምን ይመስልሻል እንዲህ የምሆነው?
አንዳንዴ ፈታ በሉ።
ሳቅና ፈገግታሽ በኔ ላይ ስላሉ ተደራርበው ሳልምሽ አድራለሁ ሌሊቱ ልንገርሽ አንቺ ስትርቂ ሳቅና ፈገግታ
ጂጂ ነው የምታውቅበት። ጂጂ በቃ ፈታ እያለች እኮ ነው። እዚህ ፖለቲካ፣ እዛ ጋ ዩቱብ፣ እዚህ ጋ ፌስቡክ። እሷ እነ ዮኒ ማኛ እነሱ ነው የሚያውቁበት። በቃ ፈታ እያሉ ይመቻችሁ። እናንተም don't take it ፖለቲካ the personal። ፖለቲካ personal ሊሆንም አይችልም። ገባ? እኛ ካድሬ አይደለንም። እንደነ ናትናኤል መኮንን፣ ይሄ አንድ ደሱ የሚባል የሆነ ጎል ጥርስ፣ እነሱ የተከፈላቸው ዛሬ ለአማራ ሕዝብ እንትን የሚሆኑ ይመስላቸዋል። እኛ no፣ እውነት የሚናገር ሁሌም ይጠላል። ይሄ fact ነው። እኔ የህዝቤን ደም አልበላም። ይሄ ነው ያለው። Good night, guys.
ይመስልሻል እንዲህ የምሆነው? ወድጄሽ እኮ ነው የኔ።